በዚህ ምድር ላይ ማወቅ የምፈልገው የእነዚህን ጥያቄዎች መልስ። አንደኛ፣ የዓለምን ካርታ የሳለው ሰውዬ የት ሆኖ ነው የሳለው? ሁለተኛ፣ ገንዘብን የሰራው ሰውዬ ስንት ብር ተከፈለው? ሶስተኛ፣ ትምህርትን የጀመረው ሰውዬ እሱን ማን አስተማረው? አራተኛ፣ የመጀመሪያ ዲግሪ ተመራቂው ማን ነበረ? እሱንስ ማን አስተማረው? አምስተኛ፣ የቀን መቁጠሪያ የሰራው ሰውዬ ቀኑ ምን እንደሆነ በምን አወቀ?
ሐሰተኛ የግዢ ደረሰኝ በማዘጋጀትና በማሰራጨት ወንጀል ላይ የተሰማሩ 12 ተጠርጣሪዎችን በመያዝ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ ገለጠ። መንግስት ሊያጣ የነበረውን ከ480 ሚሊዮን ብር በላይ ማዳን መቻሉን አስታውቋል። ሐሰተኛ የግዢ ደረሰኝ ማዘጋጀት፣ ማሰራጨትና መገልገል ወንጀል የተፈጸመው በቦሌ ክፍለ ከተማ ወረዳ 4 ልዩ ቦታው ፌስቲቫል ህንፃ 22 ማዞር አካባቢና በልደታ ክፍለ ከተማ ወረዳ 9 ክልል ልዩ ቦታው አብደላ ህንፃ፣ ልህቀት ህንፃ እንዲሁም ጌጃ ሰፈር በሚገኘው ብሌን ፕላዛ ህንፃ ውስጥ ለንግድ ስራ በሚል ቢሮ ተከራይተው ከ2015 ዓ.ም እስከ 2017 ዓ.ም ባለው ጊዜ ውስጥ ነው ተብሏል። ተጠርጣሪዎቹ የተለያዩ የጎዳና ተዳዳሪዎችንና በዝቅተኛ ገቢ የሚተዳደሩ ሰዎችን በመመልመልና በገንዘብ በመደለል ግለሰቦቹ ሐሰተኛ ስም ተጠቅመው የቀበሌ መታወቂያ፣ ዲጂታል ፋይዳ መታወቂያ፣ መንጃ ፈቃድና የቁጠባ ሂሳብና የባንክ ደብተር እንዲሁም የውክልና ሰነዶችን አዘጋጅቶ የንግድ ፈቃድ በማውጣት ከተለያዩ የሽያጭ መመዝገቢያ መሳሪያ አቅራቢ ድርጅቶች ጋር የሽያጭ መመዝገቢያ መሳሪያ በማውጣት የእጅ በእጅ የሽያጭ ደረሰኝ በማሳተም በአዲስ አበባ ከተማ አስተዳደር የገቢዎች ቢሮ ልደታ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የሚል ሐሰተኛ ክብ ማህተምና በዚሁ መስሪያ ቤት የሚታወቅ የመረጃ ኦፊሰር ስም የያዘ ቲተር በማዘጋጀት ሐሰተኛ ደረሰኞችን ለተለያዩ ድርጅቶችና ግለሰቦች እያዘጋጁ ሲያሰራጩ እንደነበር ፖሊስ ገልጧል። ፖሊስም በተጠርጣሪዎቹ ላይ መረጃን መሰረት ያደረገ ተከታታይነት ያለው ጥናትና የክትትል ስራ በመስራት በወንጀሉ የተሳተፉ 12 ግለሰቦችን ይዞ ምርመራ እያጣራባቸው እንደሚገኝም የአዲስ አበባ ፖሊስ ጠቅላይ መምሪያ የሙስና ገቢዎችና ሸማቾች ወንጀል ምርመራ ዳይሬክቶሬት ገልጧል። በተያዙት ተጠርጣሪዎች ላይ ምርመራ በማስፋት ሂደት ላይ ሲገለገሉባቸው የነበረ ኮምፒውተር፣ ፕሪንተሮች፣ ስካነር፣ ሃርድ ዲስክ፣ የሽያጭ መመዝገቢያ ማሽንና ህገወጥ ክብ ማህተም እንዲሁም ተዘጋጅተው ለግለሰቦች ሊሰራጩ የነበሩ ሐሰተኛ የግዢ ደረሰኞች መያዙን የገለጸው ፖሊስ መንግስት ሊያጣ የነበረውን 480 ሚሊዮን 162,994 ብር የማዳን ስራ መስራቱን ከምርመራ ዳይሬክቶሬቱ የተገኘው መረጃ ያመላክታል ተብሏል። በተጠርጣሪዎቹ ላይ ሶስት የምርመራ መዛግብትን በማደራጀት ለሚመለከተው አቃቢ ሕግ ለማቅረብ በዝግጅት ላይ መሆኑን ተገልጧል። እንደዚህ አይነት ወንጀሎች የሀገርን ምጣኔ ሀብት በእጅጉ የሚጎዱ ሲሆን የንግዱ ማህበረሰብም ሕጋዊ መንገድን በመከተል ለሚገዙትና ለሚሸጡት ዕቃ ሕጋዊ ደረሰኝ አረጋግጦ የመቀበልና የመስጠት ልምድ ሊኖራቸው ይገባል ሲሉም የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። ሰላም ጤና ይስጥልን። የተከበራችሁ አድማጭ ተመልካቾቻችን፣ የሰዓቱን ዜናዎች ማንበባችንን እንቀጥላለን። አብራችሁን ቆዩ። የአማራ ክልል ፖሊስ ለሕዝብ ተገቢውን አገልግሎት ለመስጠት የሚያስችል ሪፎርም እያካሄደ መሆኑን ኮማንደር አያልነህ ተስፋዬ ተናገሩ። የአማራ ክልል ፖሊስ ዋና ጠቅላይ መምሪያ ለዞንና ለከተማ አስተዳደር ፖሊስ መምሪያ አዛዦችና ምክትል አዛዦች ምደባ አካሂዷል። ኮማንደር አያልነህ ተስፋዬ የአማራ ክልል ፖሊስ ዋና ጠቅላይ መምሪያ ምክትል ኮሚሽነር እና የአስተዳደርና ልማት ጠቅላይ መምሪያ አዛዥ ጊዜያዊ የሰው ኃይል ምደባ መምሪያና ስታንዳርድ ተዘጋጅቶ ነው የኃላፊነት ምደባው እየተካሄደ የሚገኘው ብሏል። የአማራ ክልል ፖሊስ ሁለንተናዊ ሪፎርም እያካሄደ መሆኑን ያስታወቁት ምክትል ኮሚሽነሩ በሰው ኃይልና በተቋም ግንባታ ላይ ትኩረት ተደርጎ የተሰራ መሆኑንም ገልጧል ብሏል። የአማራ ክልል ፖሊስ ኮሚሽን። በአማራ ክልል መጠለያ ጣቢያዎች የሚገኙ ተፈናቃዮች በኦሮሚያ ክልል ላላቸው መሬት ግብር ካልከፈሉ ይወረሳሉ መባላቸውን ተናገሩ። ተፈናቃዮቹ ዱቄት እየለመንን እየኖርን ግብር መክፈል እንዴት እንችላለን ሲሉም ጠይቀዋል። ከኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳና ከምዕራብ ሸዋ ዞን ዳኖ ወረዳ ተፈናቅለው በአማራ ክልል ጃራና ቻይና መጠለያ ጣቢያዎች ተጠለው የሚገኙ ተፈናቃዮች ተገደን ጥለነው ለመጣነው መሬት ግብር ካልከፈላችሁ ይወረሳል ተባልን ሲሉ ቅሬታቸውን ለአዲስ ስታንዳርድ ተናግረዋል። ከኦሮሚያ ክልል ምዕራብ ሸዋ ዞን ዳኖ ወረዳ ተፈናቅለው በደብረ ብርሃን ከተማ በሚገኘው ቻይና ካምፕ ተጠልለው የሚገኙ ተፈናቃይ ከቀበሌ ኃላፊዎች ተደውሎላቸው የመሬት ግብር የማይከፍሉ ከሆነ ንብረታቸው እንደሚወረስባቸውና ወደ መሬት አስተዳደር እንደሚገባ እንደተነገራቸውም ገልጧል። ከምስራቅ ወለጋ ዞን ኪረሙ ወረዳ ተፈናቅለው በጃራ መጠለያ ተጠልለው የሚገኙ ሌላ ተፈናቃይ ምንም እንኳ ኪረሙ በሚኖር የአጎቶቻቸው ወይም የአጎታቸው ልጅ በኩል የመሬት ግብሩ ቢከፈላቸውም አሁንም ላይ መሬታቸውን ሌላ ሰው ነው እያረሰ መሆኑ የተነገራቸው ተብሏል። የኪረሙ ወረዳ ምክትል አስተዳዳሪ አቶ አለባቸው ዋይሳል አዲስ ስታንዳርድ በሰጡት ምላሽ መሬት ይወረሳል አልተባለም ሲሉ አስተባብለዋል። አክለውም የግብር ክፍያው ከቀያቸው ተፈናቅለው በመጠለያ ተጠልለው ለሚገኙ ሰዎች አልተጠየቀም፣ እንደዛ የሚል አመራር ካለም እናጣራለን ሲሉ ተናግሯል ነው የተባለው። የሲኖትራክ ተሽከርካሪዎች ላይ ተደጋግሞ ሲታይ የነበረው የጥራትና የቴክኒክ ችግር በሰው ሕይወትና ንብረት ላይ ጉዳት እያደረሰ በመምጣቱ ምርቱ እስኪሻሻል ድረስ ወደ ኢትዮጵያ እንዳይገቡ መታገዳቸውን የጉምሩክ ኮሚሽን አስታወቀ ተባለ። ይህ እግድ ከግንቦት 27 ቀን 2017 ዓ.ም ጀምሮ ተግባራዊ ሲሆን ከዚህ ቀን በኋላ የሲኖትራክ ተሽከርካሪዎች እንዲገቡ ምንም አይነት የማስገቢያ ፈቃድ እንደማይሰጥ የኮሚሽኑ የኮሚኒኬሽን ዳይሬክተር የሆኑት አቶ ዘሪሁን አሰፋ ለቢቢሲ ዶት ስትሪም ገልጠዋል ተብሏል። ይህ ውሳኔ ለተሽከርካሪዎች የጥራት ጉዳይ ያሉትን ስጋት ያስቀራል በማለት እንጂ ለሌላ አለመሆኑን ኢቢሲ ዘግቦታል። የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የጤና ባለሙያዎች የትርፍ ሰዓት ስራ ክፍያ ስሌትና አከፋፈልን አሳወቀ። የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የከተማዋ ካቢኔ የጤና ባለሙያዎችን የጥቅማ ጥቅም ፓኬጅ በሚመለከት የተላለፈውን ውሳኔ ተግባራዊ እንዲሆን ውሳኔ ማሳለፉ ይታወሳል። ከያዝነው በጀት ዓመት ጀምሮ ለጤና ባለሙያዎች ተግባራዊ እንዲሆኑ ከተወሰኑ የጥቅማ ጥቅም ፓኬጆች ውስጥ አንዱ የጤና ባለሙያዎች የትርፍ ሰዓት ስራ በሚመለከት የተላለፈው ውሳኔ አንዱ ነው ተብሏል። ቢሮው ለአዲስ አበባ ጤና ቢሮ እንዲሁም በከተማዋ ለሚገኙ ሆስፒታሎች በጻፈውና ቲክቫህ ኢትዮጵያ በተመለከተው ደብዳቤ ለጤና ባለሙያዎች በመደበኛ የስራ ቀናት፣ በሳምንቱ መጨረሻ እንዲሁም በበዓል ቀናት ሊከፈል የሚገባው የትርፍ ሰዓት ስራ ክፍያ ስሌትን ያሳያል ተብሏል። በደብዳቤው መሰረት ማንኛውም የትርፍ ሰዓት ስራ ሊቆጠር የሚችለው አንድ ሰራተኛ በቀን ከ8 ሰዓት በላይ፣ በሳምንት ከ38 ሰዓት በላይ ሲሰራ ብቻ ሲሆን አንድ ሰራተኛ በወር የሚያገኘው ደሞዝ ለ30 ቀናት ሲካፈል በአንድ ቀን የሚያገኘው ደሞዝ፣ በቀን የሚያገኘው ደሞዝ ደግሞ ለ8 ሰዓታት ሲካፈል በሰዓት የሚያገኘው ደሞዝ እንደሚሰጠው ያብራራል ይላል። በዚህ መሰረት አንድ የትርፍ ሰዓት ስራ የሚሰራ ሰራተኛ ቢያንስ ከመደበኛ ደሞዝ በተጨማሪ በስራ ቀኖች ከንጋቱ 12 ሰዓት ተኩል እስከ ምሽቱ 4 ሰዓት የሚሰሩ የትርፍ ሰዓት ስራ ለመደበኛ ስራ በሰዓት የሚከፈለው ደሞዝ በ1.25 ተባዝቶ ነው ይላል። በስራ ቀናቶች ምሽት 4 ሰዓት እስከ ንጋቱ 12 ሰዓት የሚሰሩ የትርፍ ሰዓት ስራዎች ለመደበኛ ስራ በሰዓት የሚከፈለው ደሞዝ በ1.5 ተባዝቶ ይሆናልም ተብሏል። የተጨማሪ እሴት ታክስ ቫት ምጣኔ ከ15% ወደ 17.5% እንዲያድግ ምክረ ሀሳብ መቅረቡ ተሰማ። ካፒታል ጋዜጣ የገንዘብ ሚኒስቴርና የፊስካል ጥናት ተቋም አይኤፍኤስ በጋራ አዘጋጅቶ ባለው ወይም እያዘጋጁት ባለው አዲስ ጥናት መሰረት የኢትዮጵያ የ15% የተጨማሪ እሴት ታክስ ምጣኔ ከብዙ የምስራቅ አፍሪካና የደቡብ ሰሃራ አፍሪካ ሀገራት ምጣኔዎች ጋር ሲነጻጸር ዝቅተኛ እንደሆነም ይገልጻል። የኬንያ የተጨማሪ እሴት ታክስ ቫት ምጣኔ 16% ሲሆን የሩዋንዳና የዩጋንዳ ደግሞ 18% ነው። የደቡብ ሰሃራ አፍሪካ ሀገራት አማካይ ምጣኔ 17.5 መሆኑን በጥናቱ ላይ ተገልጧል። ጥናቱ የተጨማሪ እሴት ታክስ ምጣኔን ወደ 17.5% ማሳደግ ብቻ ከጠቅላላ የሀገር ውስጥ ምርት በተጨማሪ 0.4% ነጥቦችን ከተጨማሪ እሴት ታክስ ሊያስገኝ እንደሚችል ተጠቁሟል። ይህንንም ተግባራዊ ለማድረግ ከዚህ በፊት ታክስ አልታሰበባቸው ወይም አልታሰበባቸው የነበሩ እንደ ነዳጅ ያሉ ምርቶች ላይ ተጨማሪ እሴት ታክስ ማሰባሰብ መጀመሩ ትልቅ አዎንታዊ እርምጃ ተደርጎ ተወስዷልም ነው የተባለው። የኢትዮጵያ ታክስ ለ GDP ምጣኔ የማነጻጸሪያ ግምትና የአፈጻጸም ትንተና በሚል ርዕስ የተዘጋጀው ጥናት የኢትዮጵያ የታክስ GDP ምጣኔ በ20 22 እና በ2023 በጀት ዓመት ወደ 7.5% ዝቅ ማለቱን ያሳያል። ይህ ቁጥር በ2014 እና በ2015 ከነበረው ከፍተኛ 12.4% ጋር ሲነጻጸር 4.9 በመቶ ነጥብ ቅናሽ አሳይቷልም ተብሏል። ለዚህ ከፍተኛ የገቢ ቅናሽ ዋና ዋና ምክንያቶችም ውስጥ መቅረባቸው ወይም መዋቅራዊ ለውጦች፣ የፖሊሲ ልዩነቶች እና ዝቅተኛ የታክስ ተገዥነት መሆናቸውንም በዝርዝሩ አስቀምጧል ሲል ካፒታል ጋዜጣ ዘግቦታል። አብን የግብፁን ፕሬዝዳንት ማስጠንቀቂያ አወገዘ። የአማራ ብሔራዊ ንቅናቄ አብን የግብፁ ፕሬዝዳንት አልሲሲ ግብፅ በናይል ወንዝ ላይ አለኝ የምትለውን የውሃ ድርሻ አሳልፋ እንደማትሰጥና በዓለም አቀፍ ሕግ ያላትን መብት ተጠቅማ ማንኛውንም እርምጃ እንደምትወስድ ከሰሞኑ የሰጡት ማስጠንቀቂያ ትላንት ባወጣው መግለጫ አውግዞታል። አብን መንግስት ለታላቁ ህዳሴ ግድብ ደህንነት ህዝቡ ያለውን ድጋፍ እንዲያስተባብር፣ የውስጥ ግጭቶችን በንግግር እንዲፈታና በሉዓላዊነት ላይ የሚቃጡ ስጋቶችን በጥብቅ እንዲከታተልና እንዲያጋልጥም አሳስቧል። ህዝቡ ግድቡን ከወገንተኛ ፖለቲካ፣ ከውስጣዊ ልዩነቶች ወይም ከግጭቶች በላይ መሆኑን እንዲገነዘብም ፓርቲው አሳስቧል። አብን መንግስት የውጭ አካላት በአገሪቱ ላይ በሚፈጥሩት ስጋት ዙሪያ ግልጽና ወቅታዊ መረጃ እንዲሰጥም በመግለጫው ጠይቋል። የጠፋው ህፃን ልጅ ተገኘ ይላል ሌላው ዜና። ሙሳብ ከማል የተባለ የ10 ዓመት ዕድሜ ያለው ህፃን ሐምሌ 30 ቀን 2017 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 14 ልዩ ቦታው ሌይላ ባልትና ተብሎ በሚጠራው አካባቢ ከሚገኝ መኖሪያ ቤታቸው ወደ ትምህርት ቤት ለመሄድ እንደወጣ ሳይመለስ መቅረቱና ህብረተሰቡ አስፈላጊውን ትብብር እንዲያደርግ የሚጠይቅ መረጃ ነሐሴ 8 ቀን 2017 ዓ.ም በፌስቡክ ገጻችን መለጠፋችን ይታወቃል ብለዋል። ህፃን ሙሳብ ከማል ከቤት ወጥቶ በጠፋበት ወቅት ያገኙት የህብረተሰብ ክፍሎች ከወላጆቹ ጋር እንዲገናኝ ለማድረግ አድራሻቸውን ቢጠይቁትም ሊያውቅ ባለመቻሉ በአንድ የህፃናት ማሳደጊያ ተቋም ውስጥ በጊዜያዊነት እንዲቆይ ተደርጓል። መረጃው በፌስቡክ ገጻችን ከተሰራጨ በኋላ ስለ ልጃቸው መገኘት የተነገራቸው የህፃኑ ወላጅ አባት አቶ ከማል ሀጂ መሐመድ ህብረተሰቡ ላደረገላቸው ትብብር ምስጋና አቅርበዋል። በተለይም ከፖሊስ ጣቢያ እስከ አዲስ አበባ ፖሊስ ጠቅላይ መምሪያ ዋና መስሪያ ቤት የልጃቸውን መጥፋት ለማመላከት በሄዱበት ወቅት በተደረገላቸው መስተንግዶና ባገኙት አገልግሎት መደሰታቸውን ተናግሯል። ህፃን ሙሳብ ከማል በጊዜያዊነት ከቆየበት ተቋም በአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ አማካኝነት ዛሬ ነሐሴ 9 ቀን 2017 ዓ.ም ቤተሰቡ መረከባቸውን የአዲስ አበባ ፖሊስ ዘግቧል። ለአንድ ታራሚ የተያዘው 35 ብር የቀን በጀት በቂ አይደለም ሲል ኢሰመኮ ተናገረ። ኢሰመኮ የአእምሮ ህሙማን ከሌሎች ታራሚዎች ጋር አብረው መታሰራቸውና የሚደረግላቸው የተለየ እንክብካቤ አለመኖሩ እንዲሻሻል በቃሊቲ፣ ቂሊንጦና ዝዋይ ማረሚያ ቤቶች ያደረገውን ክትትል አስመልክቶ ባወጣው ሪፖርት አሳውቋል። ኢሰመኮ በማረሚያ ማዕከላቱ ለአንድ ታራሚ የተያዘው 35 ብር የቀን በጀት ጥራት ያለው በቂና ተመጣጣኝ ምግብ ለማቅረብ እንዳላስቻለም ገልጧል። በኮሚሽኑ ግኝቶች ዙሪያ ከባለድርሻ አካላት ጋር ውይይት በተደረገበት ወቅት ዋና ኮሚሽነር ብርሃኑ አዴሎ በሁለቱ ተቋማት መካከል የተፈረመው የመግባቢያ ሰነድ የሰብአዊ መብቶች አያያዝና ጥበቃን በተሻለ ለመምራት ያግዛል ሲሉ መናገራቸውን ዋዜማ ዘግባለች። ኤሌክትሪክ አገልግሎት ሙስና በፈጸሙ ሰራተኞቹ ላይ እርምጃ መውሰዱን አሳወቀ። 147 ሰራተኞች ጥፋተኛ ተብለው ተለይቷልም ነው ያለው። የሙስናና ብልሹ አሰራር በፈጸሙ 92 የተቋሙ ሰራተኞች ላይ አስተዳደር እርምጃ መውሰዱን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የአገልግሎቱ ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው እንደገለጹት ተቋሙ በ2017 ዓ.ም በጀት ዓመት የሙስናና ብልሹ አሰራርን ከመከላከል አንጻር በርካታ ስራዎችን ሰርቷል። ተቋሙ የሙስናና ብልሹ አሰራር የፈጸሙ ሰራተኞችን በጥቆማ እንደደረሰው ገልጠው ከደረሱ ጥቆማ 147 ሰራተኞች ጥፋተኛ መሆናቸውም ተለይቷል ብሏል። ጥፋተኛ ተብለው ከተለዩት 147 ሰራተኞች መካከል በ92ቱ ላይ ልዩ ልዩ አስተዳደራዊ እርምጃ መወሰዱን ተናግሯል። ቀሪዎቹ በዲስፕሊን ኮሚቴ እየታዩ መሆናቸውንና በሙስና ወንጀል ክስ ሂደት ላይ መሆናቸውንም አመላክቷል። የተከበራችሁ ቤተሰቦች፣ አድማጭ ተመልካቾቻችን ቻናሉን subscribe፣ like እና share እያደረጋችሁ ሁልጊዜም አብረን እንሁን። የሰዓቱን ዜና በዚሁ እናጠናቅቃለን። አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። መልካም ጊዜ።